ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።
ጉዳያችን ለወትሮ በሚደመጥበት ሰዓት ላይ ይዘንላችሁ ቀርበናል። አድማጮች እንደምን ሰነበታችሁ? ለዛሬ ደቦ ተከታታይ የሬዲዮ ድራማን ጨምሮ ባለፈው ሳምንት አብረውን ከቆዩት እንግዳችን ጋር ያደረግነውን ቃለ ምልልስ ተከታይ ክፍል፣ ሌላው ባለፈው ሳምንት መተረክ ጀምረን የነበረውን የበረሃ አበባ ስለተባለችው ዋሪስ ዴሪ ታሪክ ነው።
ይህን ለመከላከል ምን መደረግ አለበት ሲባል እያንዳንዱ ማህበረሰብ ይህን ተግባር መቃወም፣ ማውገዝ፣ ለመከላከል ደግሞ በጋራ መነሳት መቻል ይኖርበታል ማለት ነው።
ፊትሽ እንደ ቦምብ ስለፈነዳው ይቅርታ።
ምንም አይደል።
ምንምማ ነው ያስቆጣኝ ግን ራሄል ደጋግሜ ነግሬያት እየተመለሰች በምትጠይቀኝ ነገር ነው።
ራሄል ምንህ ነች?
የማስጠናት የሁለተኛ ደረጃ ተማሪ ነች።
እሺ።
እናም ድርጊቱን ማውገዝ ብቻም ሳይሆን እንዳይፈጸም መዋጋት እንደሚገባ አምናለች።
It's really Africa where the problem is, and Africa government and African communities and African people.
ለዛሬ ከምናቀርባቸው ዝግጅቶች የቀነጨብናቸውን ድምጾች ነው ቀደም ሲል ያሰማናችሁ። እንዲሁም ተጨማሪ መልእክቶችን ያካተትንበትን ይህንን ፕሮግራማችንን ለእናንተ እያቀረብን ለሚቀጥሉት ደቂቃዎች አብረናችሁ እንቆያለን። አብራችሁ እንድትቆዩ በአክብሮት የምጋብዛችሁ አዘጋጅና አቅራቢ ዳንኤል ብርሃኑ። መልካም ጊዜ እመኛለሁ።
ጉዳያችን።
ምን ይሻላል አክስቴ? አይኗን መግለጽ አቅቷታል። ሁለተኛ ቀኗ።
ምንም አትሆንም አልኩሽ። ታያለሽ፣ እስከ ማታ ድረስ ተነስታ ቁጭ ትልና ከጭንቀት ትገላገልሻለች።
ግን እኮ ብዙ ደም ፈሷታል።
አይ አንቺ ተገርዛ ደም ላይ ፈሳት ነበር።
ሶፊ ትሰሚኛለሽ? ሶፊ እስኪ ዓይንሽን ግለጪ።
ኧረ ተያት፣ ግድ የለሽም።
አክስቴ ምን ነው በቀረብን ኖሮ ባላስገረዝናት።
ከዚያስ ከባህልና ከስርዓት ልትወጪ ነው?
የአካባቢ ሰዎች እኮ ልጆቻቸውን ማስገረዝ ትተዋል። ምን ሆኑ?
አይምሰልሽ፣ ብዙዎቹ እኔና አንቺ ያደረግነውን ያደርጋሉ።
ማንም ልጁን ዘመድ ቤት ወስዶ ደብቆ ስለ ማስገረዙ አልሰማውም።
ተደብቀው ካደረጉት በኋላ ለምን ብለው ይነግሩሻል?
አሁን ጭቅጭቁ ምን ያደርግልናል? ወደ ሕክምና።
ምንም አትሆንም አልኩሽ እኮ፣ ከኔ በላይ ታውቂያለሽ።
አክስቴ ቁጭ ብዬ እስክትሞት አልጠብቃትም። ነይ እስኪ ንኪያት፣ በጣም ታተኩሳለች። ጤና ጣቢያ ይዘናት መሄድ አለብን። ወይኔ ልጄን በገዛ እጄ። የሴት ልጅ ግርዛት በሕግ የሚያስጠይቅና የሴት ልጅን ሰብአዊ መብት መጣስ መሆኑ ቢደነገግም አሁንም በተለያዩ የሀገሪቱ ክፍሎች በድብቅ ሲፈጸም ይስተዋላል። ግርዛት በወሊድ ወቅት ከባድ ህመም፣ ኢንፌክሽን፣ በምጥ ወቅት ችግሮችና ለረጅም ጊዜ የሚቀጥሉ ጉዳቶችን ያመጣል። ግርዛቱ በሚፈጸምበት ወቅት በከፍተኛ የደም መፍሰስ ሞት ሊከተል ይችላል። ችግሩ የሴቶች ወይም የወንዶች ብቻ አለመሆኑን በመረዳት በእኩል ተቆርቋሪነት ኃላፊነታችንን እንወጣ።
ጉዳያችን።
ባለፈው ሳምንት ፕሮግራማችን እንደምታስታውሱት ወይዘሮ በረከት በቀለ እንግዳችን ነበሩ። ለማስታወስ ያህል ወይዘሮ በረከት በአዲስ አበባ ከተማ አስተዳደር ሴቶች ሕጻናት ማህበራዊ ጉዳይ ቢሮ የስርዓተ ጾታ ማስረጽና ማካተት ቡድን መሪ ናቸው። ባለፈው ሳምንት ጉዳያችን ሆኖ ስለሰነበተው ጾታን መሰረት ያደረጉ ጥቃቶችና እነዚህን ጥቃቶች ለመከላከል የሚደረገውን ጥረት በተመለከተ፣ የሴቶችን ሕይወት የከበደ የሚያደርጉ ማህበራዊ ጫናዎችንና የሚደርስባቸውን የጥቃት አይነቶች፣ በሴቶች ላይ የሚፈጸሙ ጾታን መሰረት ያደረጉ ጥቃቶች ከአካላዊም ባሻገር ስነ ልቦናዊ ጫናቸው የከበደ እንደሚሆን፣ ሻገር ሲልም ማህበራዊ ሕይወታቸውን የበለጠ እንደሚያከብደው በሰፊው ገልጸውልን ነበር። ይህ ሁሉ እንዲሆን ምክንያት የሆኑ በርካታ ስር የሰደዱና የቆዩ ልማዶች እንደ ምክንያት ሊጠቀሱ ይችላሉ። የሁሉም መነሻ ግን የተዛባ አስተሳሰብና አመለካከት ነው ሲሉ አንስተውልን ነበር። ዛሬም በሴቶች ላይ የሚደርሱ ጥቃቶችን መነሻ በማድረግ ካነሱልን ሰፊ ሀሳቦች መካከል ቀሪውን ክፍል ነው ይዘንላችሁ የቀረብነው። በአዲስ አበባ ከተማ አስተዳደር ሴቶች ሕጻናት ማህበራዊ ጉዳይ ቢሮ የስርዓተ ጾታ ማስረጽና ማካተት ቡድን መሪ ከሆኑት እንግዳችን ወይዘሮ በረከት በቀለ ጋር ያደረግነውን ቃለ ምልልስ በታዳጊ ሴቶች ላይ ስለሚፈጸሙ ጎጂ ልማዳዊ ድርጊቶች ካነሱበት ተጨማሪ ሀሳቦች ክፍል ነው የምንጀምረው።
የሴት ልጅን ግርዛት ስናነሳ አዲስ አበባ ውስጥ በብዛት የሚመጡ ከተለያዩ ክልሎች የሚመጡ የሴት ልጅ ግርዛትን እንደ ባህል የሚቆጥሩ ማህበረሰቦች ይኖራሉ። እነኚህ ማህበረሰቦች በቃ ልጄ መገረዝ አለባት፣ ካልተገረዘች አንደኛ ባህሉ አይፈቅድም፣ ትዳርም አታገኝም፣ እንዲሁ የተሳሳቱ እቃ ትሰብራለች፣ እንደዚህ ተብሎ የሚታሰበው አይነት ነገር እና ቆማ ትቀራለች ተብሎ የሚለው ስጋት አንዱ ሊሆን ይችላል። እና እነዚህ ማህበረሰቦች ይህንን የሚያደርጉት ባህላችን ነው፣ ስለዚህ በባህላችን የሚደገፍ ስለሆነ ነው የሚል ሀሳብ ነው ያነሱት ባደረግነው ዳሰሳ ማለት ነው። እና ይሄን ያደርጋሉ። ይሄ በድብቅ ነው በእርግጥ የሚደረገው፣ ግን ደግሞ ምንም ድብቅ ቢሆን እዛው አካባቢ ያለ ሰው ይተዋወቃል። እዚህ ማህበረሰቡ የተቀበለው ነገር ስለሆነ አጋልጦ የመስጠት ለምን ይሆናል ብሎ የመከላከል ነገር የለም ማለት ነው። ወንጀል መሆኑን ያውቁታል። እውነቱን ለመናገር የሴት ልጅ ግርዛት እኮ በይፋ አይደለም። አሁን የትም ወደ ክፍለ ሀገርም ስትሄድ በድብቅ ነው የሚደረገው። ለምሳሌ ሐኪም ቤትም አይደለም የምትገረዘው ሴት ልጅ፣ ለምን ወንጀል ስለሆነ እዚያ ማንም ተግባሩን የሚፈጽም ስለሌለ ማለት ነው። ሌላኛው እነኚህ ገራዦች የሚባሉት አንደኛ እንደ መተዳደሪያ ነው የሚይዙት፣ የኢኮኖሚ አንዱ ገቢ ማግኛቸው አድርገው ነው የሚቆጥሩት። እና እነኚህ አካላት ደግሞ ለመያዝ በሚፈለግበት ጊዜ ቁጥጥር ለማድረግ ፖሊስም እኛም ከፖሊስም ጋር ሆነን በተለይ ክፍለ ከተሞች ይሞክራሉ እነኚህን ነገሮች እና ወረዳ ላይ ያሉ አካላት የእኛ መዋቅሮች ይህን ሲሞክር አይገኙም። እዚህኛው ወረዳ ላይ አሉ ሲባል እዚህ አካባቢ ክትትል ሲደረግ ወደ ሌላኛው አካባቢ ይቀይራሉ። አካባቢያቸውን እየቀየሩ ከሌላ አካባቢ የሚመጡ እንደሆነ ግን ደግሞ ይሄ መተዳደሪያቸው እንደሆነ የሚያነሳው ነገር አለ ማህበረሰቡ ማለት ነው።
ወይዘሮ በረከት በቀለ በሴቶች ላይ ስለሚፈጸሙ ጥቃቶችና ጎጂ ልማዳዊ ድርጊቶች በተመለከተ ሰፋ ያለ ሀሳብ ሊያነሱልን፣ ሀሳባቸውን ለማጠቃለያ እንዲሆን ሁለት ተጨማሪ ጉዳዮች እንዲያነሱልን ጋብዘናቸዋል። የተጠቀሱትን ችግሮች ለማቃለል ቢቻል ለማስወገድ ምን ቢደረግ እንደሚሻል ያላቸውን አስተያየት እንዲገልጹልንና ይህንንም ተግባራዊ ለማድረግ ከማን ምን እንደሚጠበቅም እንዲያነሱልን ጠይቀናቸው ነበር።
እንግዲህ ምን መደረግ አለበት ብለን ስንል ይህንን ችግር በተለይ ጾታዊ ጥቃትን እውነት ለመናገር ከጎጂ ልማዳዊ ድርጊት ከሴት ልጅ ግርዛትና ከጾታዊ ጥቃት አንጻር ስትመለከት ከተማችን ላይ ጾታዊ ጥቃቱ የከፋ ነው። በጣም የእሱ ይበዛል ማለት ነው ተግባሩ ሲፈጸም ስትመለከተው። ግን ደግሞ ይሄን ለመከላከል ምን መደረግ አለበት ሲባል እያንዳንዱ ማህበረሰብ ይሄን ተግባር መቃወም፣ ማውገዝ፣ ለመከላከል ደግሞ በጋራ መነሳት መቻል ይኖርበታል ማለት ነው። ጥቃት አይድረስ ብለህ ስትል ወይም ደግሞ ሴት ልጅ አትገረዝ ብለህ ስትል ከራስ መጀመር ያስፈልጋል ማለት ነው። ቤተሰብ ስለ ልጆቹ ትኩረት መስጠት ከማንም በላይ የቅርብ የሆነው አካል ነው። በተለይ ጥቃትን ስትመለከት በቅርብ አካላት ነው የሚደርሰው ማለት ነው። በተለይ የቤት ውስጥ ጥቃትን ስትመለከት የቅርብ በምትላቸው አካላት ሊጠብቁ ሊከላከሉልህ የሚችሉ የምትላቸው አካላት ናቸው የሚያደርሱትና ስለዚህ ይሄንን ማህበረሰቡ ማውገዝ፣ መከላከል መቻል፣ አይቶ ዝም አለማለት፣ ጥቃት ሲፈጸምም ይሁን እንደዚህ አይነት ጎጂ ባህል ልማዳዊ ድርጊቶች ሲፈጸሙ አይቶ ዝም አለማለት፣ ለሚመለከተው አካል፣ ለመንግስት አካል፣ ለፍትህ አካል አሳልፎ መስጠት ያስፈልጋል ማለት ነው። የሚመለከታቸው ደግሞ ባለድርሻ አካላትም ትምህርት በአግባቡ መስጠት ለአንድ አካል ብቻ የሚተው አይደለም። የሆነ የመንግስት አካል የሴቶች የህጻናት ቢሮ ብቻ ወርዶ ይሄን ሰርቶ ለውጥ ያመጣል ሊባል አይችልም። እዚህ ጉዳይ ሁሉንም ስለሚመለከት ሁሉም የሚጠበቅበትን የድርሻውን መወጣት ኃላፊነቱን መወጣት ይጠበቅበታል ማለት ነው።
ቅድም ስናነሳ እንደነበረው የመጀመሪያው የችግሩ ዋና መንስኤ የተዛባ አስተሳሰብ ነው፣ የተዛባ አመለካከት መኖር ነው። ስለዚህ ይህን አመለካከት መቀየር ያስፈልጋል ማለት ነው። ሰፊ የሆነ የግንዛቤ ስራ እስካሁንም ቢሮ ከፍተኛ በጀት በመመደብ ይህን ስራ እየሰራ ነው። እየሰራን ባለነው ነገር እየመጡ ያሉ ለውጦች አሉ። እውነት ለመናገር በጣም ከዚህ በፊት ጥቃቶች ሰው እያየ ዝም የሚልበት፣ የሚደብቅበት፣ የሚሸፍንበት ሁኔታ ነበረ። በተለይ ጥቃትን አይቶ አሁን ዝም አይባልም። ወጥቶ የማጋለጥ፣ አውጥቶ ለሕግ የማድረስ ሁኔታዎች መጥተዋል። ጥቆማ ጭምር የሚሰጡበት ሁኔታ አለ። አካባቢያቸው ላይ የሆነ የጥቃት ተግባር ሲፈጸም ቢያዩ ጥቆማ ያመጣሉ። Even አንዳንዴ ያለ እድሜ ጋብቻ ብዙ አይታይም አዲስ አበባ ላይ፣ ግን አልፎ አልፎ ሙከራዎች ሲኖሩ እንኳን ጥቆማ ለመንግስት አካላት በመስጠት ችግር ይህንን ተግባር ፈጻሚዎች በህግ እንዲያዙ የተደረገበት ሁኔታ አለ። ያለ እድሜ ጋብቻ ላይ የተሰሩ ስራዎች አሉ። ግን ደግሞ አሁንም በጣም ብዙ የሚቀሩ ነገሮች አሉና ስለዚህ እዚህ ላይ ግንዛቤ የማህበረሰቡን ግንዛቤ የማሳደግ የግንዛቤ ፈጠራ ስራዎችን በስፋት ቢሮ ይሰራል። ሌላኛው ቅንጅታዊ አሰራርን ማስፋት ነው። እንግዲህ ቅድም ስናነሳ እንደነበረው ይህን ችግር ለመቅረፍ አንድ አካል ብቻ ሰርቶ ውጤት አይመጣም። መንግስት ብቻውን ሰርቶ ውጤት አይመጣም። ስለዚህ ማህበረሰቡ እዚህ ላይ ተሳታፊ መሆን መቻል አለበት። ከሃይማኖት ተቋማት ጋር፣ ከፍትህ አካላት ጋር፣ ከትምህርት ስርዓቱ ጋር፣ ከትምህርት ማህበረሰቡ ጋር በቅንጅት እንሰራለን። ይሄንን ለመስራት አንደኛው በቀጣይ የምንሰራው አጠናክረን የምንሄድበት ጉዳይ ነው የሚሆነው። ሌላኛው ማህበረሰብ አቀፍ አደረጃጀቶችን በዚህ ስራ ላይ የማሳተፍ፣ እንግዲህ ይሄ ቢሮ እንደኛ ቢሮ እስከ ታች እስከ ብሎክ ድረስ ያቋቋምናቸው የጥቃት ተከላካይ ኮሚቴዎች አሉ። በ119ኙም ወረዳዎች በ11ዱም ክፍለ ከተማ ወደ 130 ኮሚቴዎች የጥቃት መከላከል ላይ የሚሰሩ፣ እነዚህ ጎጂ ልማዳዊ ድርጊቶችን የሚከላከሉ የጎጂ ልማዳዊ ድርጊትና የጥቃት ተከላካይ ግብረ ኃይል ተብሎ የተቋቋመ እስከ ታች ድረስ አለን። እነሱን የማጠናከር፣ አቅማቸውን የማጎልበት፣ እዚህ ስራ ላይ የበለጠ እንዲሰሩ አብሮ ኃይል አጋዥ የሚሆኑበትን ሁኔታ እያጠናከሩ መሄድ ላይ የምንሰራ ነው የሚሆነው ማለት ነው። ሌላኛው የሴት ልማት ህብረቶች አሉን። አሁን እንደ ቢሮ ተደራጅተው በየብሎኩ የተደራጁ እነኚህን ህብረቶች ደግሞ እንደዚሁ እነኚህን ጎጂ ልማዳዊ ድርጊት መከላከል ላይ፣ የሴቶችን ጥቃት መከላከል ላይ በደንብ ግንዛቤ ኖሯቸው እነኚህ በየብሎኩ 30 30 ቤቶችን እያንዳንዱ ቤት የሚያገኙ፣ እያንዳንዱን አባወራ ማግኘት የሚችሉ፣ እዚህ ግንዛቤ ፈጠራውም ላይ ሊሆን ይችላል፣ መከላከሉ ላይ፣ ተፈጥሮም ሲገኝ ደግሞ የፍትህ ምላሽ እንዲያገኙ እስከ ህግ ማድረስ ላይ ከፍተኛ ስራ የሚሰሩ ናቸውና እነዚህን የማጠናከር ስራ ከነዚህ ጋር የመስራት የምንሰራ ይሆናል ማለት ነው። ከሴት አደረጃጀቶች ጋር፣ እንደ ከእድሮች ጋር፣ በተለይ እድር ሰፊውን ማህበረሰብ ያቀፈ ነው እና እነኚህን ተግባር ፈጻሚዎችን መቅጣት፣ በውስጠ ደንብ አሰራሩ ማረም፣ መቅጣት፣ መገሰጽ የሚችል ነው። ስለዚህ ከነሱ ጋር፣ ከሃይማኖት ተቋማት ጋር እንደዚሁ ቅንጅታዊ አሰራራችንን ስናሰፋ እነዚህን አካላት በስፋት ይዘን ውጤታማ ስራ ለመስራት እንሰራለን ማለት ነው። እንግዲህ ሶስት ነገሮች ላይ በጣም ትኩረት አድርገን እንሰራለን። አንደኛው ግንዛቤ ፈጠራው ስራው ላይ፣ ሁለተኛ ቅንጅታዊ አሰራሩ ላይ፣ ሶስተኛ ደግሞ ማህበረሰብ አቀፍ አደረጃጀቶችን በማስፋት እነዚያን በመጠቀም በጋራ ስራዎችን እንሰራለን። እንዲሁ ደግሞ የፍትህ ስርዓቱ እንዲጠናከር አራተኛ አድርገን የፍትህ ስርዓቱ የተጠናከረ እንዲሆን፣ ምላሽ ሰጪ እንዲሆን፣ የሚወሰኑ የፍትህ ውሳኔዎች ተፈጻሚ መሆን እንዲችሉ የሚያስፈልገውን ነገር አብረን እንሰራለን ብለን እናስባለን።
ወይዘሮ በረከት በቀለ እንግዳችን ነበሩ። ለማስታወስ ያህል ወይዘሮ በረከት በአዲስ አበባ ከተማ አስተዳደር ሴቶች፣ ሕጻናት፣ ማህበራዊ ጉዳይ ቢሮ የስርዓተ ጾታ ማስረጽና ማካተት ቡድን መሪ ናቸው።
ጉዳያችን።
አድማጮቻችን፣ ባለፈው ሳምንት ስለ ዋሪስ ዴሪ ታሪክ አንስተንላችሁ ነበር። በዓለም እጅግ ታዋቂ ከሆኑ ሞዴሊስቶች አንዷ ስለመሆኑ አንስተንላችሁ ነበር። እጅግ በጣም ውድ በሆኑት የፋሽን ትርኢቶች ላይ ካሳለፈቻቸው ጊዜና ካገኘችው እውቅና ይልቅ ሶማሊያዊቷ ዋሪስ ዴሪ ይበልጥ የምትታወቀው በሴት ልጆች ላይ የሚፈጸመውን ግርዛት በቃ ልንል ይገባዋል በሚለው ዓለም አቀፍ ዘመቻ መሪነቷ ነው። ዋሪስ ዴሪ በልጅነቷ እጅግ የከፋው ግርዛት ተፈጽሞባት ነበረ። ለአረጋዊም ልትዳር ነበር። ይህን ሁሉ ውጣ ውረድ አልፋ በተባበሩት መንግስታት ደረጃ የጸረ ግርዛት ዘመቻ አምባሳደር እስከ መሆን ደርሳለች። ባለፈው ሳምንት ስለ ሕይወቷ የተወሰነ የታሪኳን ክፍል አንስተንላችሁ ነበር። ቀሪውን ክፍል ደግሞ እንደሚከተለው እናሰማችኋለን። አምባሳደሩ የእህቷ ባል የሥራ ጊዜውን ጨርሶ ወደ ሶማሊያ ለመመለስ ሲነሳ ዋሪስ አብራው ለመመለስ አልፈለገችም። የምትመለስም ከሆነ ሀብታምና ስኬታማ ሆና ለመመለስ ነው የፈለገችው። ለዚህ ደግሞ ገና ነች። እናም ትተዋት እንዲሄዱ ጠየቀች። ቤተሰቡ ቤቱን ሲለቅ ዕጣ ፈንታዋን በመከተል ወደ ለንደን ጎዳና ወጣች። የዕድል ነገር ሆኖ ያገኘቻት አንዲት ወጣት ለጎኗ ማሳረፊያ ቦታ አላሳጣቻትም። የዕለት ጉርሷን የምታገኝበትንም ስራ አገኘችላት። እናም በማክዶናልድ ውስጥ የጓዳ ስራዎችን መስራት ጀመረች። እዚያ እየሰራች በቀሪው ጊዜዋ እንግሊዘኛ ቋንቋ መማር ቀጠለች። በዚህ መሃል ነበር አንዱን ቀን ከዚህ በፊት የተቀበለችው የፎቶግራፍ አንሺው አድራሻ ትዝ ያላት። እናም ደወለች። በማግስቱ ለመገናኘት ተቃጠሩ። ይህ ሌላው የሕይወቷን መስመር አቅጣጫ የለወጠ ውሳኔ ሆነ። መጀመሪያ ፎቶግራፍ ከተነሳች በኋላ የሞዴልነት ሕይወቷን አንድ ብላ ጀመረች። ዋሪስ በዚህ ሁሉ የዝና ጎዳና ስትራመድ በልጅነቷ የተፈጸመባት ግርዛት ህመሙን እንደያዘች ነበር። እንደ ማናቸውም ጤነኛ ሴቶች መሽናት ያዳግታታል። የወር አበባውንም ቢሆን በተገቢው መንገድ ለማስተናገድ እንደተቸገረች ነው። በዚህም የተነሳ የተወሰኑ ቀናትን በአልጋዋ ላይ ተኝታ ለማሳለፍ ትገደዳለች። እንደውም አንድ ዕለት ራሷን እስከ መሳት አድርሷት እንደነበር ትናገራለች። ስለ ሁኔታው የሚያውቅ አፍሪካዊ ሐኪም እስከሚገኝ ድረስ እንግሊዛውያኑ የሕክምና ባለሙያዎች ዋሪስ ላይ የተፈጸመባትን ምክንያቱንና የደረሰባትን ለማወቅ እጅግ አዳግቷቸው እንደነበርም ታስታውሳለች። ያም ሆኖ በተደረገላት ሕክምና እርዳታ ቀድሞ የነበረባት ችግር አቃለውላታል። አሁንም ቢሆን ግን አሰቃቂው ግርዛት እየተፈጸመባቸው የሚገኙ አፍሪካውያን ሕፃናት ያሳስቧታል። ጤናቸውም ሆነ የወደፊት ዕጣ ፈንታቸው በዚህ ጎጂ ልማዳዊ ድርጊት መስተጓጎሉ ይሰማታል። እናም ድርጊቱን ማውገዝ ብቻም ሳይሆን እንዳይፈጸም መዋጋት እንደሚገባ አምናለች።
It's really Africa where the problem is, and Africa government and African communities and African people. We all need to work together to do this in order, especially the African communities who
አንድ ወቅት ማሪ ክሌር ለተባለው የፋሽን መጽሔት ቃለ ምልልስ ለማድረግ የመጣችውን ጋዜጠኛ የምታተሚው ከሆነ ከፋሽን ጉዳይ ይልቅ ማንም ሰምቶት የማያውቀውን የራሴን ታሪክ አጫውትሻለሁ ትላታለች። ጋዜጠኛዋ ፈቃደኛ ነበረች። ዋሪስ ዴሪ ከልጅነት እስከ እውቀት ታሪኳን ነገረቻት። ጋዜጠኛዋ ሰምታው የማታውቀው በሴቶች ላይ የሚፈጸም በደል በመሆኑ ህመሙ የተሰማት ያህል አለቀሰች። ታሪኳ በመጽሔቱ ታትሞ ከወጣ በኋላ የብዙዎች መነጋገሪያ መሆኑ አልቀረም። ስለ ጉዳዩ ብዙዎች ጠየቋት፣ እንድትናገር መድረክ ሰጧት። ድርጅቶች፣ ትምህርት ቤቶች፣ የማኅበረሰብ ክፍሎች ሁሉ አሳተፏት። በሴት ሕፃናት ላይ ስለሚፈጸም ግርዛት ዓለም አዲስ ግንዛቤ ያገኘ ይመስል ነገሩ በተለይ በምዕራብ ዓለም እንደ አዲስ ይነገር ጀመር።
Most cases are carried out openly in Africa, but it's also conducted in secrecy in parts of the Middle East and even among immigrant communities in Europe. Well, our guest today, the former supermodel Waris Dirie, went through this traumatic experience herself when she was just 5 years old, living in Somalia. She now devotes herself to campaigning against the practice.
እንደ አውሮፓውያን ዘመን አቆጣጠር በ1997 ዓ.ም. የተባበሩት መንግስታት የስነ ህዝብ ፈንድ በሴት ህጻናት ላይ የሚፈጸም ግርዛትን ለመዋጋት የጀመረውን ዘመቻ ዋሪስ ዴሪ ትቀላቀለው ዘንድ ጋብዟት ነበር። የዓለም ጤና ድርጅት ድርጊቱ የጤና ችግር የሚያስከትል ነው በሚል ድርጊቱን ለመከላከል በሚያስችለው ዘመቻም በሰፊው አሳትፏታል። እንደውም የተባበሩት መንግስታት የስነ ህዝብ ፈንድ ልዩ አምባሳደር አድርጓት በተለይ የህይወት ተሞክሯን ለአፍሪካውያን በማካፈል የሴት ልጅ ግርዛት እንዲያስወግዱ ለመንግስታት፣ ለማህበረሰብ አቀፍ ድርጅቶች፣ ለመንግስታዊ ላልሆኑ ድርጅቶችና ለመላው የዓለም ህዝብ መንገዱን አሳይታለች። እናም ትላለች ዋሪስ ዴሪ፣ የሴት ልጅ ግርዛት ወንጀል ነው፣ በማንም ሴት ላይ ሊፈጸም የማይገባው።
Cruel, it is unacceptable. I need you to come together and let's fight this problem and wipe it out. Not tomorrow, today. There is no place.
ጉዳያችን።
በ Population Media Center ኢትዮጵያ እየተዘጋጀ ወደ እናንተ የሚደርሰውን ጉዳያችን የተሰኘውን ሳምንታዊ ፕሮግራማችንን ነው እያዳመጣችሁ የምትገኙት። አሁን የምናልፈው በዚህ ፕሮግራማችን ወደምናሰማችሁ ተከታታይ የሬዲዮ ድራማ ክፍል 17 ነው። ባለፈው ክፍል እንደምታስታውሱት ሽፋ ደላላው የወጋየው የአደራ ልጅ የሆነችውን ሂክማን መጥለፍ እንደሚፈልግ ለዘላለም ነግሮታል። እንዲረዳውም እያግባባው ነበር። በዚህ መሃል ነበር ስልክ ተደውሎለት ተገናኝተው እቅድ ማውጣት እንዳለባቸው ሲነጋገሩ የተሰማው። በሌላ በኩል ደግሞ ወጋየውና ትቅደም የቀደመ ፍቅራቸው ተመልሶ አንድ ላይ ናቸው። በመሃል ደግሞ ራሄል ደጋግማ በመደወሏ ትቅደም ማንነቷንና ለምን እንደምትደውል ጠይቀዋለች። ወጋየውም ስለ ራሄልና ከራሄል ጋር ስላለው ሁኔታ በግልጽ አስረድቷታል። ልጅቷ ከአቶ ማሩ ጋር ያላትን ግንኙነት እንዳልወደደውም እየነገራት ነበር። የዛሬው የድራማው ክፍልስ ምን ይዞ ይሆን?
የኔ እመቤት።
አቤት።
ይሄ ዘበኛ አሁንም እንዳላገኞት ይፈልጋል።
አካሉ ተረጋጋና ተመለስ፣ እኔ አናግረዋለሁ። ምን ፈልገህ ነው ወንድሜ?
የፈለግኩት አስተዳዳሪውን ባለቤቶ አቶ አሰግድን ነበር።
ቢሮውን ስለማታውቀው ነው እዚህ ቤት ፍለጋ የመጣኸው?
ቢሮአቸው የሚያስገባኝ ስለሌለ ይህንን ፖስታ እንዲመለከቱት እዚህ ጣል ላደርግ ነበር። እባክዎ።
ወደ መኪናው ትገባ?
እሺ፣ አመሰግናለሁ።
ቤዛዊት እባላለሁ።
ወጋየሁ።
ቆይ ሁለት ሰዎች በር ላይ ቆመዋል አልነበር እንዴ የተባልኩት?
ትቅደም ቤታችሁን አሳይታኝ ሄደች።
ማነሽ ትቅደም?
ማን ልበላት? ፍቅረኛዬ፣ ጓደኛዬ ነች።
ታድለሃላ።
ብቻ አቶ አሰግድ ቢሮ አላስገባ ሲሉኝ ቤታችሁን ያሳየችኝ እሷ ነች።
ከወርቅ አምባ ውጭ ነው የመጣው?
የኮሽም ቀበሌ ልጅ ነኝ። ወርቃማ ዩኒቨርሲቲ ደግሞ እማራለሁ።
ገባኝ።
ትቅዲ ደግሞ የወርቅ አምባ ነዋሪ የዩኒቨርሲቲ ተማሪ ነች እና እሷ
ከተማዋን በደንብ ታውቀዋለች።
ግን ባይሆን እቤት ድረስ ልመጣ አይገባኝም ነበር። ብቸኝነቱ ስለተጋፋው።
አይ ምንም አይደል።
አይ ለጥፋቴ ይቅርታ እንድጠይቅ ይፍቀዱልኝና ካላስከፋሁት ፖስታውን ለአቶ አሰግድ እንዲሰጡልኝ አደራ ብዮ ልውረድ።
አትውረድ። ይልቅ ለባለቤቴ ስለሚሰጠው ፖስታ ምንነት ግለጽልኝ።
ምን መሰሉት ወይዘሮ ቤዛዊት?
ኧረ እንዴ እርሶ እያልክ አሮጊት አደረግከኝ እኮ።
ልክ ኖት። ሳይፈቅዱልኝ በምን ሊፍት ወደ አንቺ ልውረድ ብዬ ነው።
ይኸው የሊፍቱ ቁልፍ ተሰጥቶሃል።
ሸክሙን ስላቀለልሽልኝ አመሰግናለሁ። ኮሽምን ሄደሽ አይተሽዋል ቤዛ?
አይ እቅዱ ነበረኝ ግን።
እሺ በደንብ ስሚኝ።
ይኸው ጆሮዬ ያንተ ነው።
ምን መሰለሽ አንቺ ልጅ እንዴ ሰላም አሳጣሽኝ እኮ። እንዴ ለምን አትተይኝም? እንዴ የምናገረው አይገባሽም እንዴ? እንዴ ተይኝ በቃ። ቤዛ።
አቤት።
እፊትሽ እንደ ቦምብ ስለፈነዳው ይቅርታ።
ምንም አይደል።
ምንምማ ነው ያስቆጣኝ ግን ራሄል ደጋግሜ ነግሬያት እየተመለሰች በምትጠይቀኝ ነገር ነው።
ራሄል ምንህ ነች?
የማስጠናት የሁለተኛ ደረጃ ተማሪ ነች።
እሺ።
አጓጉል ግንኙነት ውስጥ ገብታ ትምህርቷ ተረስቷል። በዚህ ላይ እንዴ በዚህ እድሜዋ ትምህርት ትታ የጀመረችውን ነገር እንድታቆም መከርኳት።
በዚህ ላይ ምን?
ፍቅረኛ እንዳለችኝና ላስተዋውቅሽ ብላት መልሷ ማላገጥ ሆኖ ነው ያበሳጨኝ።
እንግዲህ ተወት ማድረግ ነው ወጋየሁ።
ይሄንን ተወና ስለጀመርኩልሽ ፖስታ ውስጥ የሚገኝ ነገር ልቀጥል ቤዛ።
እሺ።
የምማረው ላይ ጨምሬ አካባቢን አጥንቼ የደረስኩት የመፍትሄ ሐሳብ ነው።
የመፍትሄ ሐሳብ?
አዎ፣ ሊዳብር ሊጨመርበት ሊሻሻል የሚችል ማለቴ ነው።
ገባኝ።
እቺ ልጅ ጤነኛ ነች ማለት ይቻላል?
የምታስጠናት ልጅ ነች መልእክት የምትልከው?
አዎ፣ ትልቅ ይቅርታ አጥፍቻለሁ ትላለች።
ውይ ይህቺ ትልቅ የሳይኮሎጂ እገዛ የሚያስፈልጋት ትመስላለች።
እኔ የምምለው እሱን ነው። ወደ እኛ ጉዳይ ልመለስና ትሰጭልኛለሽ?
አንተም ከተባበርከኝ።
ምን?
ወርቅ አምባን በደንብ የምታውቀውን ፍቅረኛህን መታወቅ እችላለሁ።
የመጀመሪያ ምርታችን ዛሬ ይላካል።
እንዲህ በፍጥነት አቶ ማናዬ?
አቶ የሚሰጠውን ሽፋን ከሰጠ በኋላ ምን ያዘገየናል ታዲያ?
ጥሩ ነው። ለረጅም ዘመን ወዳጅነትና የጋራ ጥቅም ዋንጫችንን እናንሳ።
ማሩ፣ ሽፋ፣ በሩቁ ዋንጫችሁን አንሱ።
ተርብ ተርብ ሰዎች ነው የሰበሰቡት።
ግድ ነው። ትንፍሽ የማይሉ ብዙ ጊዜ የማውቃቸው ሰዎች ናቸው።
ትንሽ ደላላው
ደላላው በደንብ ከቆለፍ ነው የትም የማይሄደውን
ብለው ገጠሙለት።
መቅጠም ብቻ እንዳይመስል ውልፍት አይላትም።
እስኪ ወደ ግል ህይወታችን ደግሞ እናምራ። ባለቤቶት ባለመምጣታቸው
አውቃለሁ ቅር ብሎሃል። ግን የአሳ ላኪዎች ማህበር ስብሰባ ለብዙ ጊዜ አልተካሄደም።
አሃ፣ እዛ ላይ መገኘቷ ግድ ሆኖባቸው ነው።
አግኝተኸኛል።
የሚወዷት ልጅ ራሔልስ እንዴት ባለቤቱትን ሳትተካ ብዬ ነው።
ጥናት አለብኝ ብላን የቀረችው። ኧረ ኧረ ተመልከት።
ምን ልመልከት አቶ ማናዬ?
ከነማሩ ጋር ሰላም የምትባባለው ቆንጆ
ነው እንዴ?
አንተ ለስራ የቀጠርካት ሴት ነች?
ለስራ የቀጠርኳት ሳትሆን ያገባኋት ሚስቴ ነች።
ይቅርታ፣ ከነ ሽፋ ጋር ሰላም ስትባባል ባለቤት ነች ብዬ በፍጹም።
ልክ ኖት፣ አይደንግጡ። ወርቅ አምባ ስንመጣ ከተማውን ያስተዋወቀን ሽፋ ስለነበር።
ገባኝ ገባኝ።
እንዴት ዋላችሁ? አረፈድኩ እንዴ አሴ?
ኧረ በፍጹም ማናየ።
ቤዛዊት እባላለሁ። አሴ።
እንዴት ነሽ ባለቤቴ?
ተቀመጪ የኔ ቆንጆ።
እስቲ አሁን አቶ ማናዬ ይህን ቤት ጠርታ እየጋበዝናቸው እንደ መጨዋወት ሆቴል
ምን ላድርግ እምቢ ብለው ነው።
ብለው ነው?
አዎ፣ ልጅ የማይጫወትበት ኦና ቤት ምን እሰራለሁ ብለው ነው።
እውነት ነው እውነት ነው።
እና አታነበውም አሴ?
ምኑን ቤዚ?
ቢሮ አላስገባም ብለው ጥናት ይዞ የመጣውን ልጅ ጽሁፍ ነው።
ጥናት?
ጸጉሬን እየተሰራው አንብቤዋለሁ። ጥሩ ሀሳቦች አሉት።
አላነበውም።
ለምን እንደዚህ አልክ?
እድሜ ለኔ ፍቅር አምባና ኮሽም ሰላም ናቸው።
ወጋየሁም ሰላሙ ጠንክሮ እንዲዘልቅ ሲል በቃ ሞቅ ካለ ጠዋት እናወራለን።
ስሙንም ይዘሸዋል። አላለኝም። ልጁ ግን አማተር ነው።
ዘንድሮ የዩኒቨርሲቲ ተመራቂ ሆነ። በዚያ ላይ አካባቢውን በማወቁ ለዘለቄታው የሚሆን
አማተር ነው አልኩሽ። የጥርስ ብሩሽን አይተሻል?
የእንጨት ካቢኔት ውስጥ የለም?
አግኝቼዋለሁ። የአካባቢውን መፍትሄ እንዳገኘሁት።
ጸሐፊ አላስገባው ብለው እንጂ ለራስ መጥቶ ሊሰጥ ነበር ያሰበው።
ኧረ መመሰጥ!
ከምሬ ነው አሴ። ከፍቅር ጓደኛው ትቅደም ጋር አግኝተህ ብታወራቸው።
ኧረ መመሰጥ! ከእሱ አልፎ የፍቅር ጓደኛውንም ተዋውቀሽልናላ።
ግብዣው ላይ አምሮብሻል ስትለኝ የነበረው እኮ እሷ ያሳየችኝ ጸጉር ቤት በመሰራቴ ነው።
የሚያምርብሽማ በምን እንደሆነ ነገሩሽ?
ይቺ ነገር ፍለጋ ነች።
ካልተሰማ ቅድም ያሉት ይደገም። ልጅ የማይጫወትበት ኦና ቤት ምን እሰራለሁ ብለው ግብዣ ብጠራም አልመጣም አሉ። ቤዛ።
አቤት።
አሁን ተሰምቷል?
እሱን ከመታጠቢያ ስትመለስ ብናወራው አይሻልም? ምኑ ገረመ?
የማይታመን ነው።
አሴ ቆይ ለምንድን ነው የሆንከውን የማትናገረውና?
ምንድን ነው ይሄ?
ምንድን ነው?
መታጠቢያ ቤት ውስጥ ደብቀሽ እርግዝና መከላከያ እየቃምሽልኝ ነው።
አሰግድ።
መልስ ብቻ።
አዎ።
እኔ ለአንቺ ምቾት ቀን ከሌት እየለፋ
አሟላልኝ ብዬ የጠየቅኩ ምቾት የለም። አዎ የማፈቅር ባሌ ወደዚህ ዓለም ሰው እናምጣ ስትለኝ ተቀብዬ ነበር።
ነበር?
አዎ ነበር። የማውቀው ባህሪ ሁሉ ተለውጦ እያደረግክ ስላለው አሳማኝ መልስ ስጠኝ።
ዝጊ አንቺ።
እኔን አንቺ?
ቁሚ!
ልቀቀኝ!
አድማጮች፣ የዛሬው ደቦ እዚህ ላይ ያበቃል። ደራሲው አዲስ ገብረ ማርያም ሲሆን የተጫወቱላችሁ አዲስ አለማየሁ እንደ ወጋየሁ፣ ሩታየ እንደ ትቅደም፣ ዳዊት ደምሴ እንደ ዘላለም እንዲሁም ቴዎድሮስ ሙሉጌታ እንደ ሺፋ ነበሩ። ለዛሬ ያዘጋጀንላችሁም ጉዳያችን ፕሮግራማችን በዚሁ ይጠቃልላል። አብራችሁን ስለነበራችሁ እናመሰግናለን። አዘጋጅና አቅራቢ ዳንኤል ብርሃኑ። መልካም ጊዜ በመመኘት እዚህ ላይ እሰናበታለሁ። ሰላም ቆዩ።
ጉዳያችን። ጉዳያችን። ይህ Population Media Center ኢትዮጵያ ከተባበሩት መንግስታት የስነ ህዝብ ፈንድ UNFPA ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። ጉዳያችን። ጉዳያችን።